ወደ ኢትዮጵያ አሁን በዲቪ በተለያየ የስጋ ፍላጎት ወደ አውሮፓና ወደ አረብ ሀገር ለስጋ ገበያ እየሄድን እየጎረፍን እንገኛለን፣ እየተሰደድን እንገኛለን። ኋላ ግን ስደት ከውጭ ዓለም ወደ ኢትዮጵያ የሚሆንበት ጊዜ፣ ምክንያቱም የእግዚአብሔር ተራራ ወዴት ነው? ይጨነቃል እኮ፣ ነፍስ የምትጨነቅበት ጊዜ ደርሷል። ይኸው ዓለም በጦርነት ላይ አሁንም እየታወከ ነው ያለ። ኢትዮጵያም በአንድ ወቅት ይኸው በጦርነት አሁንም ቀዝቅዟል ማለትም አይቻልም። በጦርነት ስንታመስ ቆይተናል። ትንሣኤዋ ቅርብ ስለሆነ ነው። ትንሣኤ ሊመጣ ሲል ሰሞነ ሕማማት የምንለው ነገር አለ አይደለም እንዴ? ስቅለትን እናስባለን፣ መራብ መጠማትን፣ ጌታ መታሰር፣ መያዝ፣ መገረፍ ነበረበት ትንሣኤው ከመደረጉ በፊት። ለኢትዮጵያም ትንሣኤዋ ሊፈጸም ሲል እንደዚህ አይነት መከራ ብዙ ነገር መጥቷል እና የዓለም ደግሞ ተጨንቆ ነው ያለ። ነፍስ ስትጨነቅ ስጋም አብሮ ይታወካል፣ ይፈርሳል እና በኮሮና በተለያየ በጦርነት እየተጨነቀ ነው ያለና የእግዚአብሔርን ድምፅ ማወቅ ይፈልጋሉ። የእግዚአብሔር ድምፅ ደግሞ ሁልጊዜ የምታሰማ አገር ኢትዮጵያ ናት። 24 ሰዓት በቀን 7 ዕለታት በሳምንት ስብሐተ እግዚአብሔር ቅዱስ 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 እያለች የምታመሰግን ሀገር ነች እና ስለዚህ በመንገድ የሚሄደውን አንዱን ሰው ይይዙትና አንተ ሰው የእግዚአብሔር ተራራ በየት ነው ብዬ እንጠይቃለን ይላሉ። የእግዚአብሔር ተራራ ወዴት ነው ተብላችሁ ከተጠየቃችሁ በመንገድ ላይ ያለውን የእግዚአብሔር ተራራማ በዚህ በግሸን ደብረ ከርቤ አለ። የለም እንዴ? አለ። የእግዚአብሔር የጽድቅ ተራራ ነው። እግዚአብሔርን የምናገኝበት ቃል ኪዳን ነው። ወደዚህ የመጣንበት ከኃጢአታችን ለመታጠብ ነው። ይቺ የኃጢአት ማጠቢያ ውሃ የተዘጋጀባት ቦታ ስለሆነች ማለት ነው። እና ስለዚህ ስደቱ ከውጭ ወደ ኢትዮጵያ የሚሆንበት ጊዜ ሩቅ አይደለም። ስለዚህ የኢትዮጵያን ምስጢር የገዳማትን በረከት እወቁ እንላለን። ይቆየን። ስብሐት ለእግዚአብሔር። ይህች ደብረ ታቦር ናት። ይህች አዎ ደብረ ዘይትም ናት። ታላላቅ አዎ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ይላል። በስምህ ደስ ይላቸዋል ከተባሉ ተራሮች አንዱ ዝቋላ ደብረ ከዋክብት ነው። አዎ እንግዲህ አዎ ታቦርንም ይመስላል፣ አርሞንኤምንም ይመስላል። ጌታ እንግዲህ በተለይ ደብረ ታቦር ላይ ሁለቱን ነቢያትና ሶስቱን ሐዋርያት ይዞ ግርማ መለኮቱን የገለጠባቸው በዚህ ቦታ ግርማ መለኮቱን ገልጦበታል። እንደምታዩት ደግሞ በእድሜ ጠገብ ዛፎች የተከበበ ነው። ደብረ ዘይት የወይራ ዘይት ዛፍ ይበዛበታልና ደብረ ዘይት የተባለበትም እዛ ነው። እዚህም እንግዲህ ታላላቅ ጽድ እንዲሁም ደግሞ አርዘ ሊባኖስ የሊባኖስ ዛፍም በዚህ በቦታው ይገኝበታል እና ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ደግሞ በዚህ ቦታ 100 ዓመት የምታዩት ባህር ላይ 100 ዓመት ተዘቅዝቆ የጸለዩበት ነው። በተለይ ክረምት ክረምት አሁን የቆምንበት ቦታ ራሱ በውሃ ይሸፈናል ማለት ነው እና ብዙ ጊዜ አንዲት ቦታ አለች በጣም ሁሉንም በአራቱ አቅጣጫ ሁሉንም ቦታ የሚያሳይ አንድ ቦታ አለች። አሁን ግን ታች ሁነን አካባቢው ሁሉንም አቅጣጫ እዚህም ቢሆን ያሳያል። እንግዲህ ህዝበ ክርስቲያን የመዞር እየዞርን ሰባት ጊዜ ዙረው እንዳፈረሱት ቅጥር ሰባት አንድም ፍጹም ቁጥር ነው። ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? ሰባት ጊዜ ነውን ብሎ ቅዱስ ጴጥሮስ ጌታን ሲጠይቀው ሰባት ጊዜ ሰባት ጊዜ አልልህም 70 ጊዜ ሰባት እንጂ ብሎታል። እና ፍጹም ይቅር በለው ይላል እና ሰባት የፍጹማን መገለጫ ነው እና እንግዲህ ሰባት ጊዜ እየተዞረ የኃጢአታችንን ቅጽር በጻድቁ በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት በባህሩ ላይ ተዘቅዝቀው ኢትዮጵያን ማርልኝ ብለው በለመኑት ጸሎት እንድንማር ይቅር እንድንባል እንዞራለን ማለት ነው። ዛሬም እኛም ይኸው እየዞርን እንገኛለን ማለት ነው። ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን የእጁን ስራ ጥበቡን ምስጋናውን ይናገራሉ እንዲል ተራሮችም የእግዚአብሔር ምስጋና ይናገራሉ። እዛ ማዶ ዙም ከተደረገች ትገባለች። ሙዳይ መና መሶብ ቅርጽ ትታየናለች። እመቤታችን በመሶብ ትመሰላለች። መና በጌታ አዎ። ምክንያቱም ያውም ሊቃውንቱ በቅኔ ይናገራሉ። ድንግልስ ምንድነው? አዎ ሐሜት የማታፍር ድንግል ማርያም ምግብ ተሸክማ ምግብ ለመነች ይላሉ። በስደቷ ጊዜ እንግዲህ ወደ ግብፅም ወደ ኢትዮጵያ መጥተዋል እና በመንገድ ስትሄድ እርቧት በሰው ቤት ገብታ ምግብ ስጡኝ ብላ ጠየቀች እና ሊቃውንቱ ምን አሉት? ሐሜት የማታውቅ ድንግል ማርያም ምግብ ተሸክማ ምግብ ለመነች ይላሉ። እና እንግዲህ ይህም ሚስጥር ነው። አዎ ምግብ መና የተባለው ኢየሱስ ክርስቶስ ነው።
አባቶቻችሁ በምድረ በዳ በልተውት እንደሞቱት አይነት ምግብ አይደለም እኔ የምሰጣችሁ ምግብ። ዳሩ ግን እኔ የምሰጣችሁ ምግብ ዘላለም መራብ መጠማት የሌለበት ዘላለማዊ ሕይወት የሚያሰጥ ምግብ ነው ሲላቸው አጉረመረሙ። ይሄ ደግሞ ዮሴፍ ልጅ ሆኖ ሳለ እኔ የምሰጣችሁ ምግብ ለዘላለም አትራቡም እያለ ይናገራል ብለው አጉረምረሙ። ግማሹ ጥሎት ይሄዳሉ። ያን ጊዜ ጌታ ሐዋርያትን እሺ እናንተ ከኔ ጋር ትውላላችሁ፣ ታድራላችሁ፣ እንደነሱ ደግሞ ልትሄዱ ትወዳላችሁን? አላቸው። ያን ጊዜ ቅዱስ ጳውሎስ ጌታ ሆይ ካንተ ወዴት እንሄዳለን አለ ይላል። ምክንያቱም ዘላለማዊ ሕይወት ምግብ ካንተ ዘንድ አለ፣ ዘላለማዊ መጠጥ ካንተ አለና እና ስለዚህ ያን ህብስት ያን መና ይዛ እመቤታችን በመንገድ ለመነች ይላል። እና